ዝም ነው ያለው። ለምን ገና አንበሳውን አላመነም እሱ፣ ይገባኛል ስሜቱ። ያቺ surgery በዛች አሮጊት ስታሰድበኝ የምትውለው እስቲ በአንድ አንበሳ ከምታስለፈልፋት በ30 አንበሳ challenge አረጋታለሁ አለች። አይሽ አንበሳ የሰጠችበትን moment፣ ቃል የገባችበትን። አንቺ ጋር ደግሞ የመጣችው አሁን ትላንትና እኛ ጋር የመጣችው ስሟን አልጠራም እንኳን ፔጇ ልሄድ ጆንን እንትን ያለችው እንኳ እንዴት እሷ page ላይ ትሄዳለህ ነው። ግን እኔ page ላይ መታ ለምን ንዴቷንና ይሄንን እንትኗ መቆጣጠር ስላልቻለች ነው እዛ ተግባር ላይ ተገኘችው። ገብቶሻል? በእልህ የሌለህን ነገር አለኝ ይገባኛል። Credit it's የ2 ወር ደሞዟን ነው lose እያደረገች ያለችው፣ ማለት ደሞዝ ሳይሆን የቤት ክራዩ። እና እንቃሃለሁ ጉንዳን ለምትል ሰው why እሺ እዳ ውስጥ ትገባለች። እና እዳ ውስጥ ካልገባው ካለች እኛ ታዲያ ለምን እንድትፈናቀል አንገፋፋት? ጊዜውን ራሱ winter summer ሳይወጣ የውጭውን ዓለም ለምን ማለት አትተዋወቁም? ካሁኑ እሷ ፈልገው ነዋ ጉቺ። እሺ that's it። Reason ኑ ምንድነው? ቤታ እንድትሰደብ ዮኒ ተሳዳቢ ነው ስለሚባል ከሄለን የበለጠ አመጣለሁ። እኔ ተሳዳቢ አይደለሁም። እሷ እንኳን እየጠራች የሴት ልጅ ብልት ጠርታ ነው የእንትን ጥርስ ምናምን ብላ ስትሳደብ ሳሰማ የነበረው አይደል? እኛ የሀረር ልጆች እናትትና ምናምን ሲሉ የአለ ምክንያት የሀረር ልጆች እናት ትነፋ አይልም አይልም። እኔ በህይወታችን ብለን አናውቅም። አንድ ወንድሜ ካለ አስራችን የምንገረፍ ነበር። የሚገርምሽ ነገር አይፈቀድልን። እና ዮኒ ስለሚሳደብ more best ሰው መምረጧ ነው በእሷ ቤት የሄደችበት አካሄድ ነው። ለዛ ነው homeless ትሁን ያለው። ለእሷ ምቀኝነት እንትን ብለን አለም እሷ ትፈልገዋለች። That's it። 30 አንበሳ for what ነው። እሺ አንቺ ጉቺ challenge የገባችው የነገርኩሽን ቃል በቃል የነገርኩሽ አልጨመርኩበት እንትን አለ። ቪዲዮውንም ላሰማሽ እችላለሁ just ጊዜ ከሰጠሽ።
አይ አይቼዋለሁ፣ ሰምቼዋለሁ። የተቀዳ ቪዲዮ አይቻለሁ።
ታዲያ በጥፋት ነው ወይንም ደግሞ ሰዎችን በመጥላት ነው? No፣ እኔ እኮ ለእሷ ላሽቃብጥላት ፔጇ ላይ ገብቼ ጉጭዬ እስቲ ዛሬ ላሽቃብጥላት ብዬ ቪዲዮን scroll አደረኩ። አንድ evidence እንዳሽቃብጥላት ምክንያቱ ይሄ ነው ብዬ reason የማደርገው ቪዲዮ እስቲ ልፈልግ ብዬ ስገባ አናዳኝ ወጣው ከራሱ ከቪዲዮ ከፔጇ ራሱ ተቃጥዬ ከዛ ፔጇ ወጥቼ በዛ ቪዲዮዎች ባየሁ ተናድጄ እሷኑ ደግሞ መርገጥ ጀመርኩ። ላሽቃብጥላት ገብቼ እኮ ለማሽቃበጥ እንኳን የማትመች ሰው ናት። ይቅርታ እንደዚያ ነገር ውስጥ ልከትሽ አልፈልግም ጉቺ።
ግን እኮ ሄሊ የሆነ ጊዜ እኮ ጥሩ ስታወሪ ሰምቼሽ አውቃለሁ ይመስለኛል።
Yeah።
አይደለም?
ለዛም እነግርሻለሁ። እኔ ጸባ ቆንጆ ነው አይደለም ያልኩት።
ብቻ
ጸባ ቆንጆ ነው፣ ጸባ ቆንጆ ነው አይደለም ያልኩት። እኔ ስለ እሷ ሳወራ የነበረው ስለ ውበት የ filter ስናወራ፣ ስለ filter ስናወራ ቲክቶክ ላይ filter እንኳን ቢጠቀሙ የእውነት ቆንጆ ግን ማሜ ናት ብያለሁ። ቁመቷ ምናምን ደስ አትልም፣ ግርማ ሞገሷ ደስ አይልም ብያለሁ። በዛ ጊዜ ናት። ጭንቅላቷን ሳየው ቤሽቲያ ናት አልኳት እኮ። ውበትሽን እንዳለ አመለካከትሽ ከአይምሮ ያጠፋ ቤታ ረዥም ሆና ታየችኝ አልኳት እኮ። ቤታ ረዥም ሆና አየኋት። የእውነት ውፍረትን ቤታን ትበልጣለች። ቤታ ሰፋችብኝ። እኔ እንጃ ለካ አይምሮ ነው፣ የሰው አይምሮ ነው ለካ more እንትን። እኔ አንድ ቀንም 10 ደቂቃ ሰምቻት አላውቅም። ማሜ የምትባል አውቃታለሁ፣ ግን 10 ደቂቃ ያልሰማሽው ሰው ታውቂያለሽ? ህይወት ታሪክ በአጠቃላይ ሲደመር እድሜ ልክ ከሰማኋት ቢደመር 10 ደቂቃ ሰምቻት አላውቅም። Just ስለ filter ስናወራ ሁሉም ሰው filter ቢጠቀምም ከነ filter ም ቢሆን የእውነት ደስ አትልም ብዬ ተናግሬያለሁ። Yeah፣ ከዛ ነው እንጂ ባህር ለካ እንደዚህ ጭቃ ነሽ፣ እኔ እኮ ዛሬ ነው የሰማሁሽ ብዬ ነው የጀመርኩት። ስጀምር ራሱ አይተሽ ከሆነ በቀይ ድሪያ የተናገርኩት ለመጀመሪያ ጊዜ በዚህ ጸብ ውስጥ የገባሁት እንጂ ጭንቅላቷ እኔ ሰምቻት አላውቅም። የእውነት።
ሀይ ጉቺ አታምርም፣ አይኗ ድንቡሽቡሽ ያለ ምናምን እኮ ብዬ ነበር። ድሬዳዋን እንትን ያልሽ ቀን አታስጠላም ወይ አልኩኝ። የእውነት ገብቶሻል? Yeah፣ ግን አሁን ረዥም ሰዓት ስሰማት ደደብ አይደለሽም እንደዚች ሴትዮ፣ point አለሽ። ይሄ ጂን የሚባለው ነው ጂኒ የሚባለው ነው የሚያሳስትሽ።
ጂኒው አለቀ።
ተይ የሀገር ልጅ ተይ። 2000 አስሞልቼሽ እኔ ላይ ዞርሽብኝ።
ጂኒ ለካ አንተን እኔ እኮ ጂኒ ቡቱ የሚባለው የድሬዳዋውን ነው የምለው። Guys ተው እንጂ።
ኧረ ተይ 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 ሄልዬ፣ ኧረ ተይ።
ጂኒ ወደ አንተ ልዞርብክ ነው። ያዝ።
ወይ ወይ ጉድ!
2000 ሙሉልኝ እያልክ አስሞልተህ
አሁን አስሞልቼ ለፍልፌ እኔ ባልኖር እንደው ይህን ያህል
ጂኒ እናቴ ትሙት nickname ኡን ጂኒ አይደለም የምለው፣ ትክክለኛ የሀገር ቤት ቡቱ ጂኒ እንል የለ እንደ ያንን ጂኒ ነው እኮ የምለው እኔ። ጂኒ ለካ ስም ነው guys፣ ገብቶሻል?
Yeah።
አሁን ላሽቃብጥልሽ ብል ስትረጂ የነበረውን ለእውነት የቆምሽውን evidence ላመጣልሽ እችላለሁ። አሁን ጉቺ እንደዚህ ብላለች ሲሉ የቱ ጋር አሁን ባለፈው ትዝ ካለሽ እኔ ጋር ገብተው ሰው በመርዳት ስም የሚበዘብዙ ሰዎች አሉ ብሎ መሲ ጂኒ ቡቱ ሲሉ መሲ እኔ አላውቃትም ይሄን ያህል፣ ግን አረብ ሀገር ምናምን እንደምትል አውቃለሁ። ተስፋ የሚባለው ከአውስትራሊያ እንደገባ አውቃለሁ። Yeah፣ መቼም የአረብ ሀገር ልጆች ፍቅር አንገሽግሾት እዛ እንደማይገባ አውቃለሁ። አልፋለሁ። ጉቺ ሲሉ ጉቺ እርዳታ ድርጅት ውስጥ ተሳትፋለች ወይ ይሄን ስም ታወጣለህ ወይ ውረድ ብዬ ነው ያስወረድኩት። ለምን አደለሽማ፣ እርዳታ ድርጅት ውስጥ አልተሳተፍሽ፣ በግልሽ ታደርጊያለሽ። ገብቶሻል? Yeah፣ የምስማማበት አለ፣ ማልስማማበት አለ። እሷ ግን ሙሉ እዚ ጋር ትልና እዚ ጋር እንትን ትላለች። ስለ ሸንቃጣነት ታወራለች። እኔ ደግሞ ቅጠል እንዴት ሰው ይበላል ምግብ እያለ ትላለች። ቅጠል ምግብ አይደለም? ሀይ ፐርሲላ እኮ የኩላሊት ጠጠር ለማጠብ እኮ ትጠቀሚበታለሽ። እኔ mood ሊያዝበት እንጂ ጤናዬን እኮ የምጠብቅበት። እንደዚህ አይነትን ሰው እንዴት ነው defend ማድረግ? ለእልክ ብላ ልጆቿን እንትን የምታደርግ የእነሱን እኔ ለልጅ ሁሉ ነገር ቢኖረው እንኳን የሌለውን ነገር አልገዛለትም እንዴ? እንዴት ነው 30 አንበሳ እኔ ለጸብ ነገ ለሚያልፈው አወርዳለሁ ብላ ቃል መገባ? Yeah፣ ቆንጆ ናት ያልኩት ስለ filter ስናወራ ነው። አሁን ደግሞ ድድብናዋ ቁንጅናዋን ሸፈነው። ስታስጠላ፣ የሚገርምሽ ነገር አታስጠላም? Guys ጻፉ። ይኸው ህዝብ አታስጠላም? እኔ ከህዝብ ጋር ነው ጨዋታ ጉጭዬ። የአንቺ ሰዎች ናቸው አይደል? ግን እዩ አታስጠላም?
ከባድ ነው።
Guys?
አንዳንድ ጊዜ to be honest ምን አለ መሰለሽ፣ ሰው ልጅ በተለይ emotional ስንሆን፣ ስሜታዊ ስንሆን፣ ከራሴ የህይወት experience ሚዲያም ላይ ከቆየሁባቸው ጊዜዎች የተማርኩትኝ emotional ስንሆን ስሜታችንን ብንቆጣጠር፣ በተለይ የሚዲያ ሰዎች፣ አየሽ፣ አሁን ላንቺ ያንን ሁላ ያደነቅሻትን መልኳን፣ ያንን ሁላ ቁንጅናዋን personally ላንቺ ያጠፋብሽ emotion ኗ ያመጣው ነገር ነው። Yeah፣ ከዛ በፊት ያደነቅሻት ቆንጆ ነች ያልሻት ሰው ነች። ግን አንዳንዴ ለሰው ልጅ ሁለት ነገሮች ትክክለኛ የሰውን ልጅ ማንነት እያሳየኝ ነው ለኔ። ምን አይነት ነገሮች መሰለሽ? Over ደስተኛ ሲሆን ትክክለኛ ማንነቱን ታያለሽ። የጎደለበት ቀን፣ የከፋው ቀን የተደበቀ ትክክለኛ ማንነቱን ያሳይሻል። እነዚህ ሁለት ነገሮች ህይወቱ ላይ happen እስኪያደርጉ ድረስ ግን ባለው ማንነቱ ብዙዎቻችን መስለን መኖር እንችላለን ወይም ችለን more የከፋን ቀን ትክክለኛ እኛነታችንን እናወጣለን። Or ደግሞ more የተደሰትን ቀን፣ which is እንደ ማግኘትና ማጣት ብለሽ የሌለው ሰው ያገኘ ቀን ማንነቱን ታይዋለሽ። ያለው ሰው ያጣ ቀን ትክክለኛ ማንነቱን ታያለሽ። አሁን እኔ በሚገባኝና በተረዳሁት emotion ኣችንን ካልሰበሰብን emotion ኣችን ያለንን መልካም ነገር ሰዎች ውስጥ የተሳልነውን ነገር ያጠፋል። አጥፍቶብኝ ስለሚያውቅ ነው የምነግርሽ። ያሳየሁት ያረኩት ነገር emotionally ወይ psychologically ተጎድቼ ወጥቼ የሆንኳቸው ነገሮች ከብዙ ሰዎች ጭንቅላት ስለኔ ያላቸውን ነገር አጉድሏል። ሙሉ በሙሉ ያላጠፋባቸው አሉ፣ በትንሹም የጎደልኩባቸው አሉ። Once and for all ደግመን ባናያትም ብለው block አድርገው የሄዱ ሰዎች አሉ።
ትላንትና ላይ ለእኔ ጥሩ ነገር የነበራቸው። So ብዙዎቻችን emotion ይመስለኛል ይሄ ብስጭቱ ምናምን ንዴቱ፣ ይሄ በዛ ሰዓት ከሚዲያ ዞር ብንል። ለእኔ አሁን የእሷ ስህተት ይሄ ነው ያ ነው ብዬ judge ማድረግ አልፈልግም። Because I been through፣ እኔም one of them ነኝ። ግን point ኤ በቃ ከእንደዚህ አይነት ነገሮች ብንቆጠብ።
አንቺ ስለምታስቢና ከጥፋት መማርን እንዳለና emotion ን ደግሞ መቆጣጠርም እንደገና ደግሞ ወዴት ሊወስድ እንደሚችል ቆም ብለሽ ማሰብ ስለምትችይ ነው ይህን ነገር የምትገልጪው። Game ኡ ካለቀ ስንት ጊዜው ነው ጉቺ?
ከዛ በኋላ የሆነውማ እንዴ እኔ እኮ ቅድም ነገርኩሽ እኮ፣ አልሰማሽኝም ማለት ነው።
ስለአንቺ ብቻ አይደለም፣ ራሱ በቤታ ጉዳይ ላይም ሆነ ጭንቅላቱ
አንድ ላይ
3 ወር ሙሉ የቀጠለ emotion የሚባል ነገር አለ። ማንነት
አንድ ላይ እኮ ልነግርሽ ነው። ቅድም ምን አልኩሽ መሰለሽ? የመጀመሪያውን ቀን emotion ነው ብዬ እኔ personally አልፌዋለሁ። እንደውም ያስለቀሰኝን ቀን ነው እኮ ያለፍኩት። የሚገርምሽ ነገር በቃ emotion ነው ብዬ እኔ አልፌያለሁ። The next day ደግሞ ስልክ ጠብቄ ነበር አልኩሽኝ አይደል? ያም የለም። አሁን ቅርብ ቀን እኮ ነው directly ወይዘሮ ጉቺ፣ አሁን ቅርብ ቀን ወይዘሮ ጉቺ ብላ ስትናገረኝ ቅርብ ቀን ከ emotion ኑ ከምኑ ከምኑ በኋላ እነዛ ናቸው እንደው more hurt ያደረጉኝ እነዛ ናቸው።
ወይዘሮ ጉቺ ብቻ ሳይሆን ያልታወቀውበት መርዝ ኖት ነው ያለችው። አልሰማሽም ያችን ቪዲዮ?
እሱን አልሰማሁም። እሱን አልሰማሁም።
እንዴ ያልታወቀውበት መርዝ ኖት ነው ያለችው። ቪዲዮን እኮ እኛ አሰምተናል። ለዛ አለ እንዴ አንበሳ ይቆጨን አፉ አከፋፈት ራሱ ፊታችን ላይ ድቅን ያለው ያደል እንዴ ጉቺ አላለችም? ግን ላኩላት፣ ላኩላት፣
ወይዘሮ ጉቺ ኤርትራዊ የወለድኩት ያለሽ ግን ቤትሽ ኤርትራውያኖች ምናምን የሆነ ነገር ብቻ ያለችውን ነው። አልሰማውም። እሱን አልሰማውም። Guys, to be honest አልሰማውም። ጌታን መርዝነሽ የሚለውን አላየውም።
ኤርትራኖችን ታሰድብ ያለሽ ነገር ነው ያለችሽ። እሱን እኔ ደግሞ አልሰማሁም።
እኔ የሰማሁትኝ like ወይዘሮ ጉቺ ከኤርትራዊን የወለድኩት ያለሽ ግን እቤትሽ የምትገባ ልጅ ኤርትራውያኖችን በዛ ልክ ስታሰድብ ዝምት ያለሽ ብላ የተናገረችውን ነው የሰማሁት እንጂ
አንድ ነገር ልንገርሽ፣ ሩቅ አልሄድም። ትላንት ወዲያ የሰራችው ቪዲዮ ላይ ቤታ ምግብ እንጀራ ድርቅ ያመጣብኛል አልሽ። አንቺም ብሎ እንጀራ ድርቅ ያመጣብኛል፣ አንቺ ኩናማ ባሪያ ነው ያለቻት። ኩናማ ማለት የኤርትራ አንደኛው ብሔር ብሔረሰብ ነው። ገብቶሻል? አንቺም እንጀራ እንትን ብሎብሽ አይገባሽም፣ አንቺ ማንነትሽ ከእንጀራ በታች ነው ብላ የተናገረችው እሷ ናት። ቪዲዮ አመጣልሻለሁ። እኔ አለ ቪዲዮ አላወራም። ሁሉም ቪዲዮ አለኝ። ኩናማ ባሪያ ነው ያለቻት። አሁን አመጣለሁ፣ አምጪ ካልሽ አሁን search ላርግቼ ላሰማሽ። እሺ፣ ኩናማ ማለት የኤርትራ አንደኛው ብሔረሰብ ነው። ዘጠኝ ብሔር እንትን አላች አይደል? እንግዲህ ቤታ ምግብ አንቺ እንኳን እንጀራ ትመርጫለሽ። That means ኩናማ እንጀራ የመምረጥ መብት እንኳን የለውም በሷ። ገብቶሻል? አየሽ፣ እኔ የምታናድደኝ ቤታሽ እዚህ ጋር ጥፋተኛ ናት ብላ ተናገረቻት አይደል? ቤታ ጥፋተኛ ናት ብላ የምትናገረውን ነገር የበለጠ ተሳዳቢ ሆና እዚህ ጋር ደግሞ ያታለው እና what about you ነው የኔ ጥያቄ። በነገራችን ላይ ገብቶሻል? What about you? እኔ አንድ አይነት ባህሪ ካለኝ እኔን የሚያስጠቁረኝ ነጥቦችን አላነሳም። ገብቶሻል? ኤርትራ ልትከራከር አንቺ ጋር መጣች አይደል? ኩናማ ባሪያ ብላ ነው የተሳደበችው። ሲጀመር የኩናማ ልጆች እንደ ሀረሪ አይነት ባህሪ ነው ያላቸው ልብሳቸው ምናምን እንጂ ጥቁሮችም አይደሉም። ጥቁርም ሲሆን ደግሞ ምግብ የመምረጥ መብት የለውም። አንተ ማንነት ከምግብ በታች ነው። ቤታ እንጀራ ስበላ ሆዴን ድርቀት ይለቅብኛል ስትል አንቺም ሰው ሆነሽ እንጀ ምግብ ትመርጫለሽ ወይ ነው። ገባሽ? ከምግብ በታች ነው ሰውነቷ። እንደገና ኩናማ ባሪያ። አሁን ላምጣልሽ፣ ቆይ አንዴ፣ እንደውም ዶሮ ላይ ይገባልሻለሁ። ቆይ አንድ ጊዜ እሺ።
ኩናማ እኮ እድሪስ ከኩናማ እኮ ነው እድሪስ።
ያ እንግዲህ ጥቁሮች ደግሞ አይደሉም ቢሆኑስ ራሱ መብት የላቸውም እንደ የፈለጉትን የመብላት?
ጥቁርም አላቸው ቀይም አላቸው።
መምረጥ አትችሉ የሚባለው ገባሽ? እኔ የምታገለው ቆይ ላምጣልሽ። ዶሮ የት ነው ያለችው? ዶሮን follow አድርጓት guys። ዶሮ ደግሞ እኔም እኮ ገና follow እየለቀምኩ ዶሮን ደግሞ እንትን አድርጎላል።
ለራሴ follow እየለቀምኩ follow አድርጉ እላለሁ። አየሽ ጉቺ፣ ውይ የኔ ነገር እኮ አሽቃባይ ዝናብ።
ዶሮ በጣም ነው የምወዳት እኔ ራሴ።
እኔ የምወደው ምንድነው highlight ነው record የምታደርገው፣ ምንም ነጥብ አያመልጣት። ዶሮ ማን ነው ሰው የሚለው ስሙ እንደዚህ ነው እንዴ?
አንድ ያፋችሁ።
እንዴት ነው ሰው የሚለው ስሟ እንዴት ነበር? ቤታዬ ዶሮ ልክ ነው የጻፍኩት?
I think በአማርኛ ዶሮ መሰለኝ።
ይኸውና ቆይ ቆይ አመጣልሻለሁ። እኔ ጉቺ ከሰዎች ጋር no ችግር ኖሮኝ አያውቅም። ከሀሳባቸው ጋር ነው። አሁን okay ቤታ ኤርትራን ተናግራለች። Okay ትጠየፍ፣ በሀሳቧ እንኳን ልስማማ ብዬ ነው። ትጠየፍ። እሷ ምን እያደረገች ነው? ይሄ መቼ መሰለች? ትላንት ወዲያ የሰራችው ቪዲዮ ይሄው ሹሩቧ ተሰርታ አይታይሽም። I think light ኡ ትንሽ ከባድ ነው እንዴ አይታየኝም። እሺ ግን voice ዋን ስሚው እሺ። ስለ ድርቀቷ አውርታ ትሄድበታለች። አዳምጧት።
እኛ የምንበላው ምግብ ካንቺ እያማረሽ መብላታችን because በፓውንድ ነው፣ በፓውንድ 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 እና ፓውንድ። እንጀራ ስበላ ድርቀት ነው የሚለቅብኝ። አንቺ ኩናማ ባሪያ፣ አንቺም ደግሞ እንጀራ እንድታጣጢ ነው። ሴት ልጅ አንቺም ስነ ስርዓት ይዘሻል። አሪያን
አያችሁ፣ ድርቀት ይዘኛል የምትይው አንቺም እንጀራ ታማርጫለሽ ወይ? ኩናማ ባሪያ። ኩናማ የሚበላው ማማረጥ እንኳን መብት የለውም፣ ሰው አይደለም። እችና ስለ ኤርትራ አንቺን እንትን የምትልሽ ቤታን እኮ እንዲፍ አሁን እንደዚህ ያልሽ እንደላት ያንኑ ነው የምትለው። ሰው ልጅ እንዴት ወደ አፉ ለመብላት የሚበላውን ነገር እንዲመርጥ መብት ይገፈፋል? እንደዚህ አይነት ጭባ ጭንቅላቷ ነው እኔ የምታገላት። ላሽቃብጥላት ገብቼ ይህን ቪዲዮ አይቼ መጥቼ ሰድባታለሁ። የራሷ ቪዲዮ ደሜን አፍልቶ ገብቶሻል፣ ሀሳቤ ገብቶሻል። ጉች ስለ ኤርትራ እንደዚህ አለች። እሷ አሁን በእሷ ቤት እኔ ለኤርትራ እታገላለሁ፣ ለትግራይ እታገላለሁ፣ ለአማራ ኑ ወደ እኔ ምርጫ ቅስቀሳ ነው የያዘችው። በነገራችን ያኔ የተሰደበ ጊዜ የት አባቷ ነበረች? አማራ ያኔ የተሰደበ የምትለው ጊዜ የት ነበረች? ያኔ እኛ የምናሳየው ቂጥ አልነበረንም? ጉቺ እየደነስን በዛ በጦርነቱ ጊዜ ብር ስናዋጣ፣ በጦርነቱ ጊዜ ፖለቲካና ሰዎች በጅምላ በተጨፈጨፉ በእግራቸው እንኳን በስነ ስርዓት አፈር ሳይነካ በተቀበረ ሰዓት ጥቁር እየለበስን ስንቀመጥ እኛ የምናወዛውዘው ቂጥ አልነበረንም? ፖለቲካ ያገባኝም ትለን ነበር አይደል? እኛ ስንት ብር እኔ የሚገርምሽ ነገር PayPal ላይ የገባልኝ GoFundMe እያሰባሰብኩ የሚገባልኝ ብሮች ወደ እኔ የምልካቸው ዘንድሮ tax ከፍልበታለሁ።
ፖለቲካ ውስጥ
ጉቺ ዘንድሮ ለምን የእርዳታ መሆኑን ለታክስ ቢሮ ስላላሳወኩኝ እንደ ገቢ ሆኖ ስለተያዘ። እንደ እሷ የሀረር ልጆች በቂጥ አንታማም ታውቂያለሽ። ማሳየው ቂጥ አልነበረኝም። አሁን መታ ነው ስለ ተሰደበ ሰው የምትናገረው። የት ነበረች? ለቦረና ስንቆም የት ነበረች? አሁን ስለ ኦሮሞ እንትን የምትል ስለ አፋር ስንቆም የት አባቷ ነበረች? ብር ያዋጡ ሰዎች እዚሁ አሉ። እኔ ጋ 2.7 ሚሊዮን ብር ነው እኛ ያከፋፈልነው። ቤታም ያንን አድርጋለች። የልደቷን challenge አድርጋ እየሰጠች ነበር። ያኔ ፖለቲካ አያገባኝም ትላለች። አሁን የአማራም ሆነ የትግራይም የኤርትራ ደም አስመላሽ ሆና ትመጣለች። ይሄ ነው የሚያና እኔ ሳውራው ራሱ እናደዳለሁ። ቤት ጉቺ ገብቶሻል? የአንበሳውን ድርሻ ለመያዝ የሚመጡ ምድረ ትንኝ ማለት ነው። ስለ ኤርትራ የታገል የሆነ ተከራከርኩ ለማለት ትመጣለች። ጥቁር ሰው ሰው የማይመስላቸው እሷን ኩናማ ብላ የተሳደበችው ምናልባት የደቡብ እነ ጋምቤላ ምናምን መስሏት ነው። እነሱ ምግብ መምረጥ አይችሉም። እንደዚህ አይነት ልቃሚ ሴት ናት። አማራን ሰደብሽ ማሬን ሰደብሽ የምትለው። ስለ ቤታ አማራን ሰደብሽ ካለች እኔ ከዮዳብ ጋር እርቅውኝ ምናምን አላውቅም። እንደ ዮዳብ አማራን አይደለም አማራ ይከተለዋል ብሎ የሚያስበውን ሃይማኖት ሲያንቋሽሽ የሚውላለ if ገባሽ? እኔ ፖለቲካ ውስጥ ልከተሽ አልፈልግም። ገብቶሻል?
Yeah, ገብቶኛል።
Yeah እና ማን አባቷ ሆና ነው እንትን የምትለው ክፍት አፍ።
ይሄ ነው አጭር ሆና የታየችኝ፣ ደደብ ሆና በጣም ነው የምታስጠላው። ጉቺ አታምርም ነበር። ለካ አንገቷ የማን እንዳየው የቤታን ነበር ያየሁት። እባክሽ አሁን እኮ የቤታ አንገት ርዝመቱ የሚገርምሽ ነገር እሷስ ርዝመቱ hey አልኩሽ። ላሽቃብጥላት ገብቼ አናዳኝ እወጣለሁ። ጭራሽ ልሰድባት ለማሽቃበጥ ማትመች። ያ እግር ወደ ላይ ተሰቅሎ ሰዎች በሚቀበሩበት አፈር እንኳን አልዳረስ ባለ ሰዓት ቤታ በዛ ሰዓት ያን ነገር ብትናገር እሷ የት ነበረች ያን?
ያ አንቺም ከራስሽ angle ከራስሽ እይታ የሚዲያ ሰው እንደመሆንሽ መጠን እኔ አሁን በአንድ ቃል ሄሉ እንዲህ ነው እንዲህ ነው። አሁን ለምሳሌ እኔ አንቺን ታይ በቃ እንደዚህ ነው ምናምን ልልሽ አልችልም። Because what እኔ በራሴ ደርሶ አይቼሻለሁ። ስትወጂ ትወጃለሽ፣ ሳይመችሽ ሲቀር ግን ምንም እኔ አሁን I don't think የእኔን ያህል even ቤታን የተናገርሻት አይመስለኝም። በቃ idea እና ሰው በተናገረው ከአፋችን በወጣው ነገር ነው የምትሄጂው። እኔ ያኔም ስትናገሪኝ ምንድን ነው ያልኩትኝ ወጥቼ at least የድሬዳዋ ልጅ ነኝ፣ የሀረርስ ልጅ ነሽ፣ ለምን ብታልፊኝ ምን ችግር አለው ነው እንጂ ለምን ተቸሽኝ አይደለም። ገባሽ? አንቺ እንደሚዲያ ሰው ማናችንንም ካገኘሽ አትምሪ፣ ያንን አውቃለሁ። ስተን ብናገኝ አትምሪ። ስለዚህ አሁን ለአንቺ ትላንት ከትላንት ወዲያ ቆንጆ ነበረች፣ ያየሽበት መልካም ነገር ነበረሽ። ዛሬ ደግሞ ያ ነገር ጠፍቶብኛል፣ ተሳስቻለሁ ብለሽ ነው የምትተችው። የሚዲያ ሰው
ተሳስቼ አይደለም፣ ጠፋ ጫጠፋችሁ።
የትላንትናው እይታዬ መልኳን ያየሁት ዛሬ አመለካከቷ አጠፋብኝ ነው እያልሽ ያለሽው አይደል? አመለካከቷን ሳየው ያን መልክ አጠፋብኝ at all። በቃ ያው ጭንቅላት አፍ ሲከፈት ጭንቅላት ይታያል እንደሚባለው ማለት ነው። ለዛ ነው የምትተችው እና እንዲህ ነው እንዲህ ነው እንዲህ ነው ብዬ ላስረዳሽ አልችልም። Because ባየሽበት ልክ አንቺ ልክ ነሽ። እኔ በሰው ስሜት የሰውን ስሜት አከብራለሁ እና የእኔ ስሜት ይሄ ነው፣ ውሳኔ ይሄ ነው ስል ግን ወጥተሽ ልተችኝ ትችያለሽ። ግን ስሜትሽ ልክ አይደለም፣ እንደዚህ ነበር ማሰብ የነበረብሽ ብትይኝ I don't care ብዬ ነው የምሄደው። ትላንትና እንደነገርኳችሁ ማለት ነው። ዛሬም ነገም ጥላቻ ልጅቷ ላይ የለብኝም፣ ቅያሜ ያለብኝ። የተቀየምኩበት መንገድ ደግሞ each and everybody በአንድ ላይ ልክ አይደለም ያለበት ነገር ነው፣ which is everybody የተስማማበት ነገር ነው። ስለዚህ አንቺ የምትተችው የራስሽ የሆነ እይታ አለሽ ነገሮችን ካፋችን በወጣው እኛው በተናገርነው ነው። ስለዚህ አንቺ በመንገድሽ ልክ ነሽ፣ እኔም በመንገዴ ልክ ነኝ።
በነገራችን ላይ ጉቻ አሁን ተጣልቼ የምታስታርቂኝ ሰው የለኝም።
Idea ጋር ግጭትሽ ከ idea ጋር ነው።
የተጣላው ሰው የለኝም፣ የምታረቀውም የምጣላውም ሰው የለኝም። እኔ ያልሽውን ነገር ላይ ነው የምተነትነው።
Yeah፣ ከ idea ቸው ጋር ነው ግጭትሽ። እኔ በጣም ብዙ ጊዜ
እንጂ እኔ ችግር የለብኝም ከማንም፣ የምጣላውም የምታረቀውም ሰው የለኝም።
በኋላ እኔን ከተቸሽኝ በኋላ ከዛ በኋላ more አንቺን ማየት ጀመርኩኝ። ከዛ በፊት እንደውም ቲክቶክ ላይ መኖርሽንም አላውቅም፣ ብዙም ጊዜ አልመጣም፣ አላይሽም። ከዛ በኋላ ሳይሽ ችግርሽ ከ idea ው ጋር ነው። Somebody ካለው ነገር ጋር react ነው የምታደርጊው፣ ያልነውን ነገር ነው የምታወሪው። ትላንትና ለዛ ነው መቼ ዕለት ቤትሽ ስመጣ point by point የነገርኩሽ። ዛሬ ላይ ሌላ ወሬ ባወራ የትላንትናውን ቪዲዮ ይልኩልሻል። ገባሽ? ከዚህ በፊት አሞግሻት አክብሬያት፣ which is ማሞገስ ሳይሆን በገባኝ እውነት ባየሁት የእሷ quality ዎች ብዬ ሚዲያ ላይ ተናግሬ ተቀድተው የእሷ ፎቶ ተደርጎ ተፖስቶ ይታወቃል። ዛሬ ላይ እነዛን ነገሮች አደብዝዤ ሌላ ወሬ ባወራ እንዴ ምን ሆና ነው ጉቺ ብለሽ አንቺ ነሽ react የምታደርጊብኝ። ያንን የትላንትናውን ነገር እንዳለ ሆኖ ግን ተቀይሜ ያለው ያልኩት መቀየሜን ደግሞ whole ቲክቶክ platform ላይ ያለ ኢትዮጵያዊ ኤርትራዊ ያውቀዋል። እንደ እንትንም የሚቆጠር አይደለም፣ የምደብቀው ነገር አይደለም። እውነቱ ምን ነበር? መልካም ቀኖች አሉን። ጥሩ ነበረች ለእኔ፣ እኔም ለእሷ ጥሩ ነኝ። እናቴ ምን ትላለች? እጅን እጅ ያጥበዋል ትላለች። ጥሩ የሆነችልኝ ጥሩ ስለሆንኩላት ነው። Nothing for free እዚህ life ላይ በአጠቃላይ ገባሽ? ሄሎ አንቺ ጋር ደውዬ ሚስጥሬን share ካረኩሽ of course የኔን ስትሰሚ ያንቺም እኔ ጋር አለ። አንዳንድ ጊዜ የሰዎች እንትን አይገባኝም። ምን ይዛብሽ ነው ምናምን ይላሉ። ምንም ልትይዝብኝ አትችልም። በዚህ ልክ ካከበርኳት share የተደራረግነው ነገር ካለ life ን ነው share የምንደራረገው።
የኔን life ስነግራት of course የእሷም life ይኖረኛል። አሁን እሷን ብቻ ሳይሆን in general ነው የምልሽ። ከሰዎች ጋር to the extreme ተግባብቼ የማወራ ከሆነ የሆነ ነገር አለ። ግን ለነዛ ነገሮች ክብር አለኝ ካልኩኝ ክብር አለኝ። በቃ ከኔ ክብር እንዲጎል አልፈልግም። ወጥተሽ ስትናገሪ አንቺ ነሽ የምትወቀሽበት፣ እኔ አይደለሁኝም። አንቺ ነሽ የምትዋረጂበት። እነዛን ነገሮች አከብራለሁ ማለቴ እንደ ሆነ አይነት ነገር ያዩ ሰዎች አሉ። ግን እኔ explain ማድረግ አይጠበቅብኝም። የገባኝ ገብቶኛል፣ ትክክል ነኝ። እናንተ እዛ አንቺ page ላይ ሰዓቱ አሁን ነው ወይ ላላ ነው አይደል ስጠይቁኝ የነበረው ትክክለኛው ሰዓት ነው ወይ? ሰዓቱ ሆነም አልሆነም መጡ፣ comment ላይ ተጠየቅኩኝ። የትላንትናውን ስሜቴን የሚያውቁትን ስሜት አድርጌ የዛሬውን ስሜቴን ጨምሬ ተናግሬ ቅያሜን ነው የተናገርኩት። Until አንበሳ ብለሽ እስክትጠይቀኝ ድረስ ነው አይደል የጠየቁሽ። ዛሬ ይሄ ሁላ ከተደረገላ በኋላ የጉቺ ስሜት አንበሳው ቀርቶ የኔን ስሜት ትክክለኛው ስሜቴ አንበሳ ሁላ ቀርቶ አንቺ ቤት guest ላይ ነው አይወረደልኝ። አንቺ ቤት guest ላይ ማሜ ገብታ በድያለሁ፣ ልክ አይደለውም፣ አጉድያለሁ፣ was wrong ብትል thank you ብዬ ድምፅ ወጥቶኝ እናገራለሁ በድምፅ። That's me። አንቺን ላስደስትሽ ምናምን አይደለም፣ የራሴ ስሜት ስለሆነ ነው። እውነት እኔ ብሆን በማሜ ቦታ ያንን ማሜን ያደረግኳት እኔ ብሆን
እኛም ያን ሂደት ቢጠብቅ ኖሮ ለምን ብለን እኔ በእኔ በኩል እንትን አላደርግም።
ምን እንዳሰብኩ ታውቂያለሽ? ማሜን እኔ ብሆን ማሜ የሆነ የሳተችውን ስህተቶች እኔ ብሆን ማሜ ላይ ያን ስህተት የሳትኩት ቆም ብዬ ሁላ አሰብኩት። ምን ያህል further ትሄድብኝ ይሆን አልኩ። እኔ ብሆን ያስቀየምኳት የኔ game ሆኖ የዛን ቀን ማሜ ያንን አድርጋ እኔ የነበሩትን ምላሾች እኔ ብሆን በማሜ ቦታ ያደረግኩት ምን ይሆን ነበር ነገሩ? ገባሽ? የኔ game ነው ብዬ መታ support አድርጋኛ በሰዓቱ ከእሷ ጋር የተጣሉትን ጎረምሶች አስገብቼ ያ አይነት ነገር ቢፈጠር ምን ይፈጠር ነበር? እነዛ ነገሮች ጭንቅላቴ ላይ ያሉ፣ ገባሽ? Plus በብዙ አልቅሻለሁ፣ በብዙ ደብሮኛል፣ ተቀይሜያለሁ ምናምን። እኔ ከማሜ ዛሬም ነገም ቢሆን አንበሶቹን አልነበረም የምጠብቀው። ይቅርታዋን እዛው ጋር guest ላይ ነው ያወረደችልኝ። አበባም ልካ አስገቡኝም ብላ ገብታ ጉቺ I'm sorry ሀቀኛ ነች ብላለች አይደል? ቀድታችሁ አድርሳችሁልኛል። ሀቀኝነቴን በተግባር በድምጿ ህዝብ ፊት ተናግራ ብትወርድ ድምፅ ኖሮኝ አመሰግናለሁ፣ thank you ማምዬ፣ ቅያሜ ነበረኝ፣ ቅያሜን አንስቻለሁ እል ነበር። ከአንበሶቹ ይልቅ ይቅርታዋን እጠብቅ ነበር። ይሄ ነው ያለው ነገር እንጂ እኔ ዛሬም ጥላቻ የለብኝም። 5 ሳንቲም ልጠላትም የምችለው አይነት ሰው አይደለችም። ግን ተቀይሜያለሁ፣ በጣም ቅያሜ ያለኝ ቀን በቀን ነገሮች በተጨማመሩ ቁጥር በአሽሙርም ጠቅጠቅ ስታደርገኝም በ direct ም ስትናገረኝ አይቼ ያለፍኩት 3 ዓመት ቀላል አይደለም guys። ዛሬ ላይ 3 ቀን ከሰው ጋር መቆየት አይቻልም ሰው ስለከፋ። 3 ዓመት ግን የቅርብ ሰው ነበረች ለኔ። አሁንም ደግሜ የምናገረው ከቤታ የምንደዋወል ሰዎች አይደለንም። እሷም አለች ይኸው guest ላይ ከቤታ ጋር እንደዚህ ቀን በቀን እየተደዋወልን የምናወራ ምናምን ምናምን አይነት ሰው አይደለንም። Once in a while ወይ ሰው አድራሻ ከጠየቀኝ ቃል ይልክላት ወይ እኔ የምጠይቃት ነገር ካለ ወይ እሷ የምትጠይቀኝ ነገር ካለ፣ ግን ያ ነገር አብሮነታችንን አላጠፋውም። አለመደዋወላችን የሀገር ልጅነታችንን አላራራቀንም። ግን most of the time እዚህ ሚዲያ ላይ እንገናኛለን። ድሮም እኮ ነው የሚገርምሽ ነገር፣ ድሮም ቤታ ጋር የሀገሬ ልጅ መሆኗ እንዳለ ሆኖ ማሜና እሷ ጸበኛ ሆኖ ማሜን የቤት ትመጣ ነበር። ድሮ more የምትመጣው እንደውም እሷ ነች። ቤታ እንደውም እንዲህ guest ላይ እንኳን እንዲህ ሁሌ አትመጣም እኔ ጋር፣ አልፎ አልፎ ወይ እጣ አጫውት ነበረ ካስታወሽ፣ እጣ በማጫውት ሰዓት ቤታን ነይ ግቢ ቁረጭ ብዬ አስገድጄ ያስገባታለሁ። ያዥ እጣ ቁጥር ስራ የለም ግዢ ምናምን ብዬ። ከዛ ውጭ እንዲህ more እንኳን የምትመጣ ሰው አልነበረችም።
ያ እንኳን ሚዲያ ላይ ወይም ደግሞ በስም ሀገር አይደለም ሰው ከእህቱ ጋር እንኮ አይደዋወልም። ከቤተሰብ ጋር አሁን ስንት ጊዜ ነው ከተደዋወልን? ያ ማለት ቤተሰብነትን ያጎላል ማለት አይደለም። ይገባናል እኮ፣ በደንብ ነው የሚገባን። እኔ አሁን በጣም ምግባባቸውን ሰዎች በጣም ተደዋውያቸውም አላውቅም። ማልደዋወለው ምንድነው ረዥም ሰዓት እዚህ ሁሉ ነገር ስለምናወራ ማለት ነው። እዛ ሴት አንድ አንድ ሊረብሹኝ አይፈልጉም፣ እኔም ሊረብሻቸው አልፈልግም። Time ኣችንም እንትን ስለሆነ ከጥላቻ ወይ ካለመግባባት እንዳልሆነ እኔ ይገባኛል። በነገራችን ላይ አንዳንድ ሰው አንቺ ብዙ ሰው ስለጠየቀሽ ለመመለስ ስትይ ለክብርም ነው ይሄን ነገር ደጋግመሽ የምታወሪው። እኔ ነኝ መልዕክት ማስተላልፈው፣ አንቺ አይደለሽ። ጎሚስታ ጉቺ ያላንቺ መኖር አቅቷት እንዳይመስልሽ ደጋግማ ይሄን ጉዳይ የምታወራው እኛ አስገድደናት ነው። እሺ፣ ምን እንደምታስቢ ስለማውቅ yeah አንቺ አይመለከትሽም ጉቺ። ለምን አንቺ ይሄን ነገር ደጋግመሽ እንዲህ ብላለች እንዲህ ይቅርታ ቁጭ ብለሽ በር በር ቁጭ ብለሽ መስኮት ከፍተሽ ይቅርታውን በጣም ለህይወትሽ አስፈላጊ ሆኖ ቀለብሽ ሆኖ በር ከፍተሽ እንዲህ እየጠበቅሽ ነው የሚመስላት እሷ። እኛ ጠይቀንሽ እንደሆነ ግን እኔ ልነግራት እፈልጋለሁ። ይቅርታ አንቺ አላልሽም፣ አንቺ አላልሽም ጉቺ።
ልክ ነሽ። እኔ ይህንን ያልኩበትን ምክንያት ብዙዎቻችሁ እንድታውቁ የምፈልገው ትላንትና በጣም ብዙ ቪዲዮ ደርሶኛል። ቪዲዮ አንዱም የተቆረጠ የልዕልቲ ቪዲዮ ነው። መልስም ሰጥቻለሁ። አምስት አንበሳ ነው ምናምን ወርዶልሽ thank you አላልሽም፣ thank you ወተሽ ማለት አለብሽ ላላችሁት ከዚህ በኋላ ሌላ ተጨማሪ 10ን ብታወርድ I'm not going to say thank you, no, not at all አልልም።
እኔ ግን አንድ ነገር ላድንቅሽ ጉችዬ፣ የእውነት ላድንቅሽ ላድርቅሽም ማለት ነው። በዛው እግረ መንገዴ ወሬሽ ራሱ melody አልጨመረ አልቀነሰም። አምስት አንበሳ ጎር ሲል እንኳን አይ የአንበሳው ድምፅ ድምፄን ይቀንሰዋል ብለሽ እንኳን melody ሽን ከፍ አላረግሽም። እና I proud ከሀረር ልጆች ላይ proud የሆንኩት እናቴ ትሙት ቢሆን በእንደዚህ ነገር አንታማም። ደስ ነው ያለኝ። እኔ የሀረር ልጆች ብዙ ነገር ስህተት ሊሰሩ ይችላሉ አውቃለሁ። ብዙ ሀገር ኖሬያለሁ። ክብራቸውን አያስነኩ። ያን ነገር ሁሉ ሰው ያለው ዘረኛ ስለሆንኩ ምናምን እኔ በፍጹም የጓዳ ልጅ አላውቅ፣ የእናት ልጅ አላውቅ። እንደዚህ ነኝ እኔ ባህሪ። ግን አንድ አይነት ባህሪ ይሄንን አየሁኝ።
By the way ከአንበሳው ጩኸት በላይ to be honest ጌታን ነው የምላችሁ፣ እግዚአብሔር ምስክሬ ነው። እሷ ገብታ ይቅርታ ብትለኝ ኖሮ ምናልባት አለቅስ ይሆን ነበር። ያኛው ስሜቴን ይነካኝ ነበር። ለምን ስለተጎዳውኝ ማለት በቃ የቅርቤ ሰው ነች።
የጠየቅንሽ ጥያቄ ከአንበሳ በላይ እንደሆነብሽ ነው የተረዳሁት። እና የእውነት I proud, I proud so much።
ለማንኛውም እና እኔ
እናንተ proud አልሆናችሁም guys ዬ? አልሆናችሁ? በጣም ነው ብዙ ሰው no ምንም አይነት አልተቀየረችም ብሎ ሲጽፉ የነበረው። Live record ኡን ይኸው ማን እንደለጠፈው አላውቅም። No ድምፅ እኔ እንኳን voice እኔ በነገራችን ላይ የሰዎችን ድምፁን ላዳመጣለሁ። ድምፅ እንኳን የለም እኮ የተለየ። እኔ በሆን ኖሮ ቆይ የድምፁ የአንበሳው ድምፅ ድምፄን ይቀንሷል ብዬ ስሙ ብዬ ስጨው እንደ አንበሳ ሲወርድ ጨዎች ይባል ነበር። ገብቶሻል? አንቺ ግን ያ እንኳን ድራማ አልተሰራብሽም። እና I proud, serious talk። አንቺ አታሰድቢ።
እኔ እኮ በጣም የሚገርምሽ ነገር ደግሜ ማውራት አይሁንብኝ እንጂ እኔ በጣም እሰጣለሁ። ማለት 35 level ላይ እስክገባ ስንት ሺህ ዳላር gift ገዝቼ እንደሰጠው በዶላር calculate የሚያውቁ ልጆች ሊነግሩሽ ይችላሉ። Gamer እንኳን አይደለሁም፣ game እንኳን አልጫወትም። ቅድም እንዳየሽኝ አሁን አንቺ መተሽ እያወራን ነው አይደል? የኔ page ማለት ይሄ ነው። Guest ሰው አስገብቼ መሳቅ መጫወት ነው። ቡና ካፈላው አፈላው፣ ካላፈላው ጣና አጨሳለሁኝ። እንመራረቃለን፣ መርቄን ይላሉ፣ አለቀ። ከዛ ውጭ በቃ የሚወዱኝ ናቸው መጥተው የሚሰጡኝ። ቤቱን ባርኩ ምናምን እላቸዋለሁ፣ ይሰጣሉ፣ አለቀ። ሌላ gamer ም አይደለሁም ምናምን አይደለሁም። እና ለእኔ እኔ ከዚህ በኋላ እኮ አልኩሽ 10 እንኳን ብታወርድልኝ thank you አልልም። ለምንድን ነው
ቆይ የቀረው 23 ይውረድ አንድ ጊዜ።
ለምን መሰለሽ እኔ በቃ እጠብቃለሁ። የምጠብቀው ምንድን ነው? ይቅርታ። Otherwise ምንም ማውረድ የማያስፈልግም። ባለችበት ደህና ትሁን፣ ክፉዋን አልፈልግም። እኔም ባለሁበት ተቀምጫለሁ። ከዛ ውጪ waste of her money, waste of her time ነው የሚሆነው። መታ ብታወርድም ባታወርድም ጊዜዋንና ገንዘቧን ከማቃጠል ውጪ እኔ አንቺ ቤት guest ላይ ያንን ሳወራ ከአንበሳው ይልቅ ገብታ እዛ ጋ sorry ጉችዬ ብላ ብትናገር እኔ ስሜቴ ተነክቶ ሁላ በጣም እኔ ልዩ ተፈጥሮ ነው ያለኝ። ላለቅስ ሁላ እችላለሁ። የማወራውን ሁላ ላቋረጥ እችላለሁ። ገባሽ? እኔ አንበሳ አይደለም expect እያደረኩ ያለሁት ከሷ።
አሁን በዛ ሰዓት ገብታ ብትል አንቺ እውነተኛ ስሜትሽ ነው ይገባናል። እንደገና ደግሞ ከዛም በልጦ እንደገና ያንን ማለቷ እኔም አልቃወምም። እውነት ለመናገር አስገቢ ለ sorry ብትለኝ አስገባትም ነበር። እግዚአብሔር ግን አሁን ያንን ወደ አንበሳ ነበር የሚቀይረው።
በቃ ያ ነው።
ታውቂያለሽ፣ ሚዲያን ታውቂው የለ
የእውነት ነው የምልሽ፣ እሱን ነበር expect ያደረግኩት። ዛሬ ላይ የተለያዩ ሰዎች ወጥተው አምስት አንበሳ እኔ 10ም ታወርድልኝ ከዚህ በኋላ ማለት እኔ guys, mark my word፣ 10 እዚህ ጋር ድጋሚ መታ ብትል I'm not going to say thank you አልልም።
ተቀጫን ሰው ነው እኮ በብር የሚያስበው። ልዕልቲ ነው የምትያት ምን ጫካዋ።
ተጎድቻለሁ፣ ተጎድቻለሁ። ከዚህ በኋላ ጥሩ ያ መልካሙ ጊዜያችን ይኖራል ወይ እንደዋወላለን አንደዋወልም፣ መልሱን እኔ ጋር ተውት። ጥሩነት
በነገራችን ላይ ይቅርታም ራሱ ብትል በምን አይነት melody እንዳለች እኛ እንከታተላለን። ጉቺ ይቅርታ ብትል ማለት ይቅርታው እንዴት ነው? Melody ው እንዴት ነው? በትዕቢት ነው በትምክህት ነው በእንትን የሚለውን ይህንን እኛ እንተነትናለን። አንቺም እሱን ታያለሽ ብለን ተስፋ እናደርጋለን።
ሄሊ፣ እኔ let me tell you one thing።
ቃሉን ብቻ ነው የምትፈልጊው?
እኔ የኔ ልብ በሚነካው መልኩ፣ ገባሽ? እኔን ልቤ በሚቀበልበት መልኩ ይቅርታ ትበለኝ እንጂ ሄለን ደስ አላት፣ ቤታየው ደስ አላት፣ ሚዲያው ደስ አለው አይደለም። እኔ ልቤ ይቀበለዋል ወይ ነው። ገባሽ? አባባል አይነት አለው አይደል? ልቤን በሚነካኝ መልኩ አይደል የተናገረችኝ። ስትናገረኝ የተናገረችበትን መንገድ እሷ ታውቀዋለች። ይቅርታን ብትለኝ ስትል ልቤ ሊቀበል በሚችለው መንገድ ይሁን እንጂ አንቺ ደስ ስላላለሽ ይቅርታ አባባሏ ወይ ቤታ ደስ ስላላላት ወይ ሚዲያው ደስ ስላላለው ወይ ጀማል ደስ ስላላለው አይደለም። ልቤ ብቻ ይቀበለው። ለምን ስነካ ቤቱ ልክ እንደተነካው እኔ ነኝ የማውቀው። አይቼው እኔ መሆኑን ሁላ እኮ አይቼ ኤጭ ብዬ ያለፍኳቸው ቪዲዮዎች አሉ ያላመሙኝ። እውነቱን ነው የምነግርሽ። ለእኔ መሆኑ መልእክቱ ላይ እየገባኝ ኤጭ ብለሽ የምታልፊው አለ አይደል? ኤጭ ብዬ ያለፍኳቸው አሉ። ገባሽ? እንዲነካኝ ተደርጎ ደግሞ ተፖስቶ ከ comment ጅምር እኔ አሁን የእሷ መናገር አይደለም ቪዲዮ የተፖሰተው ላይ የተጻፉትን comment ኦች ሁላ ያለው ማን ይሄን ቪዲዮ አይቶ ምን ብሎ ሰደበኝ፣ ገባሽ? የተሰደብኳቸውን ሁላ እኮ ያለው እዛ አሁን ሰው ተናግሮ ስለኔ በተፖሰተው ላይ ጠላትም ወዳጅም ይሄዳል። ወዳጆችሽ አንቺን ብለው ይቆማሉ። የማይወዱሽ ደግሞ የሚኮምቱትን comment ሁላ ታያለሽ። እነዛ ሁላ ለእኔ ህመም ናቸው። Because of who? የሆነ ሰው ስለተናገረኝ ተቀድቶ የተፖሰተ ነው። እነዚህ ደግሞ ያቺን አጋጣሚ አግኝተው attack አደረጉኝ። ገባሽ? Commentator ኡ attack አደረገሽ። ያንን ይመልስልኛል ወይ የእሷ ይቅርታ አባባል አይመልስልኝም ወይ ልቤ ድኗል ወይ አልዳንም የኔ እንትን እንጂ ሄለን የእሷ ይቅርታ አጠያየቅ አልተመቻትም። ሄለን የኔን life አትኖርም። ጀማል አልተመቸውም አይደለም። እኔን ልቤን ይሞላል ወይ ነው። ገባሽ? የተነካሁት እኔ ነኝ። የታመምኩት እኔ ነኝ። አነሰም አደገም እኮ አንድም ቃል ትሁን ሁለት ቃል ሄሊ ጓደኛ ተባብለሽ እኮ ሚስጥር ልታወሪ ትችያለሽ። እኔ የቱ ጋር እንደተነካው እኔ ነኝ የማውቀው፣ እናንተ አታውቁም። ምናልባት እናንተ የሆነው ቪዲዮ በጣም ያመመኝ ሊመስላችሁ ይችላል። ምናልባት እኔ እኮ በዛ ቪዲዮ ላይ ሆን ይችላል የታመምኩት፣ ወይ እኔ እና እሷ ብቻ የምናውቀውን ነገር ባሽሙር ተናግራይ ሊሆን ይችላል ያበድኩት። ገባሽ? የሰዎችን እይታ አይደለም እኔ የማየው። እኔ በየትኛው እንደተናደድኩ እንደታመምኩ እኔ ነኝ የማውቀው። ስለዚህ የሰዎች ስሜት ሞልት ለሰው ስሜት አልኖርም የምልሽ ለዛ ነው። የሰዎችን ስሜት ሞልቷል አልሞላም ሳይሆን እኔ ልቤ ሞልቷል ወይ ነው። አንበሳው አይደለ ምን አይደለ እንትና ወታ ድምፅ ለእንትና አንበሳ ድምፅ ስለሆነች አይደል ምን አይደለ ምን አይደለ። ከዚህም በኋላ እኔ 10ም መታ ብታወርድልኝ እኔ አይሞቀኝም አይበርደኝም። ስሰጥም ውል ነኝ፣ ሲሰጠኝ አይገርመኝም። That's me። ይቅርታ መቀበል ሲኖርብኝ ሄለን እንዳይደብራት እከሌ እንዳይደብረው አይደለም፣ እኔ ልቤ እንዳይደብረው ልቤን ቅር የሚለው አባባል አይሁን እንጂ I don't mind፣ ልቤ ይቀበለዋል ወይ? የተነካሁበት ልክ ከ commentator ጅምር ነው ሄጄም ያየሁት። ማን ነው ምን የጻፈልኝ? ማን ነው ያሳመመኝ? ያ የታመምኩበት ቃል ከማን ነው የመጣው? ማን በተናገረው ነው ያ ቃል የመጣው? Somebody በተናገረው። እኔ ግን ክብሬን ጠብቄ ነው የተቀመጥኩት። ወጥቼ ምላሽ አልሰጠውም። መልካም ቀን ስለነበረ እነዛን ሁላ ዋጋ የሚያስከፍል ይቅርታ ነው እኔ ለልቤ የምፈልገው። ካልሆነ ግን ባለችበት ደህና ትሁን፣ እኔም ባለሁበት ደህና ነኝ። That's it።
I talk ይሄን አንድ ነን እኮ፣ ያው ግን አንቺ በእውነተኛው መንገድ ገለሽው እንጂ አንድ አይደለ እንደ ያለን ሜሎዲ እና ያለ ማለት ያ ነው። አንቺ ደግሞ ነርቮችሽን ሴሎችሽን ታዳምጫለሽ። Same እና thank you። የእውነት ራሴ interview ላርጋት እንዴ በራሷ page ወይ ያረቢ በመጣ እና እኔ follow ዎቼ እንትኖቼ ነው የምከተለው guys ዬ፣ የእኛውን ቲክቶክ ውርሳ።